ሰላም ጤና ይስጥልን፣ እንደምናላችሁ የክርስቶስ ቤተሰቦች። በዛሬው ቆይታችን የቅድስና ምንድነው የሚለውን ጉዳይ እናያለን። እግዚአብሔር እንደፈቀደ አንዳንድ ሌሎች አብያተ ክርስቲያናት አካባቢ ያሉ ወንድሞችና እህቶች ኦርቶዶክሳውያንን ከሚነቅፉባቸው የተሳሳቱ መረጃዎች ወይም ጉዳዮች መካከል አንዱ ቅድስናና ቅዱሳት ጋር የተያያዘ ጉዳይ ስለሆነ እንደ እግዚአብሔር ፈቃድ አረፍ አረፍ እያልን ምንድነው የሚለውን ነገር እናያለን። ቅዱስ የሚለው ቃል ቀደሰ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም አመሰገነ ማለት ነው። ለየ፣ መረጠ፣ አከበረም እንዲሁ ሌላ ትርጉሙ ተደርጎ ሊወሰድ የሚችል ነው። ስለዚህ ቅዱስ የሚለው ቃል በብዙ ቁጥር ደግሞ ሲነገር ቅዱሳን ይሆናል ማለት ነው። ቅድስና የባህሪና የጸጋ ተብሎ በሁለት ይከፈላል። የባህሪ ቅድስና የሚለው ቅድስና የባህሪ ገንዘቡ የሆነው ለእግዚአብሔር ብቻ ነው። ይህም ማለት ቅድስናው ከእርሱ የማይለይ፣ ቅድስናው ከእርሱ ከራሱ የሆነ፣ ቅድስናውን ከሌላ ከማንም ያልተቀበለው፣ ማንም ሊወስድበት የማይችል፣ በቅድስናው መጨመርና መቀነስ የሌለበት ዘለዓለማዊ ፍጹም ቅዱስ ነው። ቅድስና ከእርሱ እርሱም ከቅድስና ተለይተው የማይታዩ ናቸው። በእርሱ ዘንድ ከቅድስና በስተቀር ሌላ ነገር የማይታሰብበት፣ በቅድስናው እርኩሰት፣ በጻድቅነቱ ሐሰት፣ በብልጽግናው ንዴት የሌለበት ነው። ስለዚህ ቅዱሳን መላእክት ቅዱስ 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 እግዚአብሔር የሰራዊት ጌታ እግዚአብሔር ምድር ሁሉ ከከበሩ ተሞልታለች በማለት በምስጋና የባህሪ ቅድስናውን ገልጸዋል። ይሄ ኢሳይያስ 6:3 ወይም ራእይ ላይ የምናገኘው ነው። ቅድስና ለእግዚአብሔር የባህሪ ገንዘቡ ስለሆነ ቅድስናን በጊዜ ሂደት ወይም በትሩፋት ያገኘው አይደለም። እግዚአብሔር መቼም መቼ ሁል ጊዜ ቅዱስ ነው። ለእግዚአብሔር ቅድስና ተመሳሳይ ወይም ተወዳዳሪ የለውም። ይህም ቅድስናውን ራሱ እግዚአብሔር እኔ እግዚአብሔር አምላካችሁ ቅዱስ ነኝ ሲል ተናግሯል። ዘሌዋውያን 19:2 ላይ። የነቢዩ ሳሙኤል እናት ሐናም እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ከአንተ በቀር ቅዱስ የለም ብላ መስክራለች። አንደኛ ሳሙኤል ምዕራፍ 2 ከቁጥር 2 ጀምሮ። እግዚአብሔር ከፍጡራን ሁሉ የከበረ በቅድስናውም ሆነ በአምላክነቱ የሚመሳሰለውና የሚተካከለው ስለሌለ ክቡር ዳዊት ይህን እንዲህ ሲል ይናገራል። እግዚአብሔር በሰማይ የሚተካከለው ማን ነው? ከአማልክትስ ልጆች እግዚአብሔር ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክቡር ነው፣ በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የሰራዊት አምላክ እንዳንተ ያለ ማን ነው? ሲል በመዝሙር 88:6 ላይ ገልጿል። ከእስራኤላውያንም ከምድረ ግብጽ በወጡ ጊዜ በምስጋና መዝሙራቸው ቅዱስናውን በማዘከር አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? በማለት ዘምረዋል። ዘጸአት 15 ምዕራፍ ዘጸአት 15 ቁጥር 11 ላይ። የእግዚአብሔር ቅድስና ፍጽምና ታላቅ የሆነ ክቡር መስጠትና መግዛት ይገባል። መሰጠትና መገዛት ይገባል። እግዚአብሔርም ለአምላክነቱ ክብር ቀናኢ ነውና ቅድስናውን በሚያውቁና ለእርሱ የሚገባውን ክብር ለፍጡራን ወይም ለጣዖታት በሚሰጡ ሰዎች ላይ ይቆጣል። እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬንም ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም በማለት አስጠንቋል። ኢሳይያስ 42 ቁጥር 8። ስለዚህ ቅድስና የባህሪ ገንዘቡ ስለሆነ ለእግዚአብሔር የምናቀርበው ምስጋናና ክብር እንዲሁም ስግደት ለሌላ ለማንም አይሰጥም። የጸጋ ቅድስና ደግሞ ሌላኛው የቅድስና ዘውግ ነው። የጸጋ ቅድስና ማለት ከእግዚአብሔር በጸጋ በስጦታ የተሰጠ ወይም የተገኘ ማለት ነው። ቀደም ብለን እንደገለጽነው በባህሪው ቅዱስ የሆነ እግዚአብሔር ብቻ ስለሆነ የፍጡራን ቅድስና መገኛውና ምንጩ እርሱ ብቻ ነው። እግዚአብሔር በባህሪው ቅዱስ እንደሆነ ሁሉ ሰዎችም የእርሱን አርአያ ተከትለው ቅዱስ ይሆኑ ዘንድ እኔ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ በማለት ሰው ሁሉ የቅድስናው ተሳታፊ ይሆን ዘንድ በአባታዊ ቸርነቱ ለሰው ልጆች ሁሉ ጥሪውን አቅርቧል። ዘሌዋውያን 19:2። ሐዋርያው ቅዱስ ጴጥሮስም ይህንኑ ሲያስረዳ ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ የኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁትን ሕይወት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁሉ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ በማለት የፈጣሪን ትእዛዝ እና ጥሪ ጽፏል። አንደኛ ጴጥሮስ 1:13-15። ከእግዚአብሔር በጸጋነት የሚሰጠውን ይህን ታላቅ ጸጋ ቅድስና ገንዘብ በማድረግ ለእያንዳንዱ ሰው ምን ያህል አስፈላጊና ወሳኝ ጉዳይ ስለመሆኑም ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታ ሊያይ የሚችል የለምና በማለት ቅዱስ ጳውሎስ በአጽንኦት ያሳስባል። ዕብራውያን 12:14። እንደዚሁም እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል ሁለተኛ ቆሮንቶስ 7:1 ላይ። ክርስቲያኖች ሁሉ የጀመርነው ሕይወት የቅድስና ሕይወት መሆኑን እንደዚሁም የተጠራነው በቅድስና ለመኖር ለማደግ መሆኑን በቅዱሳት መጻሕፍት አበክሮ የተነገረ ነገር ነው። የሮሜ ክርስቲያኖች በእግዚአብሔር ለተወለዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ይላቸዋል። ሮሜ 1:7። እንደዚሁም የቆሮንቶስ ክርስቲያኖችም በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱን የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩ ሁሉ ጋር ቅዱሳት ለመሆን ለተጠሩ እያለ የክርስቲያኖችን ጥሪ ቅዱሳን ለመሆን መሆኑን ይመክራቸዋል። አንደኛ ቆሮንቶስ 1:2። መድኃኒታችን ኢየሱስ ክርስቶስ እኔ እቀድስ ርእስየ ከመ ይኮኑ ቅዱሳን በጽድቅ፣ በእውነት የተቀደሱ እንደሆኑ እኔ ራሴን ስለ እነርሱ እቀድሳለሁ ማለት የሰው ልጅ ቅዱስ ይሆን ዘንድ ራሱን የተቀደሰ መስዋዕት አድርጎ ስጋውን ቆርሶ ደሙን አፍስሶ ቅድስናን ለሰው ልጆች እንደሰጠ ተናገረ። የዮሐንስ ወንጌል 17:19። ስለዚህም እግዚአብሔር ጻድቅና ቅዱስ እንደሆነ ሁሉ የእርሱን ፈለግ ተከትለው በቅድስና ሕይወት የተጓዙ ቅዱሳን ይባላሉ። ወንጌላውያን ቅዱስ ዮሐንስ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው ብሏል። አንደኛ ዮሐንስ 3:7። ምንም እንኳን አብዛኛው የሰው ልጅ ይህን የቅድስና ጥሪ ችላ በማለት በተለያየ የኃጢአት መስክ ተሰማርቶ ፈጣሪ ያዘጋጀለትንና የሰጠውን ክብር በራሱን ስንፍናና እምቢተኝነት ሳይጠቀምበት ቢቀርም ከዚሁ በሰው ዘር የተገኘ ነገር ግን አምላካቸው ባዘጋጀላቸው የቅድስና መንገድ የተጓዙና በምግባር በትሩፋት ያሸበረቁ መንፈሰ ጠንካሮችና የሃይማኖት አርበኞች የሆኑ ብዙ የእግዚአብሔር ወዳጆች ቅዱሳንም ደግሞ አሉ። እነዚህ የእግዚአብሔር ወዳጆች በዚህ ዓለም ሰው የሆነበትን ዓላማ ሳያውቅና ጊዜውን ሳይጠቀምበት ካለፈው ከብዙሃኑ ጋር ሲነጻጸሩ በቁጥር ትንሽ ቢሆኑም በእግዚአብሔር ዘንድ ግን ብዙ ናቸው። ነቢዩ ኢሳይያስ በእግዚአብሔር የማያምኑ አሕዛብ በቁጥር ብዙ ቢሆኑም ነገር ግን በእግዚአብሔር ዘንድ ኢምንት መሆናቸውን ሲናገር እነሆ አሕዛብ በገንቦ እንዳለች ጠብታ ናቸው፣ በሚዛን እንዳለ ትንሽ ጠብታ ተቆጥረዋል። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው፣ ከምናምን እንደሚያንሱ እንደ ከንቱ ነገርም ይቆጥሯቸዋል ብሏል። ኢሳይያስ 40 ከቁጥር 15 እስከ 17። ቅዱሳን ግን በቁጥር ቢያንሱም እንኳን በእግዚአብሔር ዘንድ ግን ብዙዎች ናቸው። ዳዊት ይህንኑ እንዲህ ሲል ያስረዳል። አቤቱ በእኔ ዘንድ ወዳጆችህ የተከበሩ ናቸው፣ ከቀደሙትም ይልቅ ይጸናሉ፣ ብቆጥራቸውም ከአሸዋ ይልቅ ይበዛሉ ሲል ተናግሯል በመዝሙር 37። ነቢዩ ኤልያስ እርሱ አንድ ብቻ ሆኖ የበኣል ነቢያት ግን 450 ቢሆኑም እርሱ ከእግዚአብሔር ጋር ስለሆነ አሸንፏቸዋል። እርሱም በዘመኑ ብቻውን የቀረ መስሎት የነበረ ቢሆንም እግዚአብሔር ግን ለበኣል ያልሰገዱትን 7000 ሰዎች ለእኔ ያስቀርታችኋል ብሎታል። ነገሥት 19:18። የእግዚአብሔር ወዳጆች ምንጊዜም እንደማይጠፉ ሲያመላክት፣ ቅዱስ የሚለው ቃል ለእግዚአብሔር እንዲሁም ደግሞ ከሰው ወገን ቅዱሳን ከሆኑ ሰዎች የሚነገር ከሆነ እንዴት ተለያይቶ ይታወቃል? ለእግዚአብሔር የሚቀደሰው ቅዱስ የሚለው ቃል ለሰው መነገሩስ ምን ያህል አግባብ ነው የሚል ጥያቄ ይነሳ ይሆናል። ቅዱስ የሚለው ቃል ሲነገር የቅድስናው ደረጃና መጠን የሚታወቀው ቃሉ በሚገለጽበት ባለቤት ማንነት ነው። ቅዱስ የሚለው ቃል ለእግዚአብሔር ሲነገር ተናጋሪውም ሆነ ሰሚው እጹብና ድንቅ ረቂቅና ምጡቅ የሆነውን የሰውን አእምሮ ከማድነቅ በስተቀር ሊደርስበት የማይችለውን የእግዚአብሔርን ቅድስና ያስባሉ፣ ይረዳሉ። ይህ ቃል ለፍጡራን ሲነገር ደግሞ እንዲነገርለት ጻድቅ፣ ተጋድሎ፣ ክቡር መጠን በዚያው አንጻር ይታሰባል። ለምሳሌ ጌታችን አምላካችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሏል። ዮሐንስ 8:12። እንዲሁም እንደ ደግሞ ደቀ መዛሙርቱን እናንተ የዓለም ብርሃን ናችሁ ብሏቸዋል። ማቴዎስ 5:14። ብርሃን የሚለው ቃል ለክርስቶስም ለደቀ መዛሙርቱም የተነገረ ቃሉ አንድ አይነት ስለሆነ በክርስቶስና በሐዋርያት መካከል ያለው ልዩነት ግን የፈጣሪና የፍጡር ልዩነት ነው። ስለዚህ ብርሃን የሚለው ቃል መልእክቱንና ክብደቱን የሚወስነው በሚነገርለት በባለቤቱ ማንነት ነው። ለክርስቶስ ሲነገር የባህሪ ገንዘቡ መሆኑን በማሰብ ይተረጎማል። ለሐዋርያትና ለሌሎች ቅዱሳን ሲነገር ደግሞ በኢየሱስ ክርስቶስ ብርሃንነት ያገኙትን የጸጋ ብርሃንነት መሆኑን በማሰብ ሰሚውም ሆነ ተናጋሪው በዚህ መንፈስ ሐሳባቸውን ይገልጻሉ። ቅዱስ የሚለው ቃል ከፍጡራን ወገን ለሚከተሉት ሊቀጸል ይችላል። ቅዱሳን መላእክት፣ ቅዱሳን መካናት፣ ቅዱሳን ዕለታት፣ ቅዱሳን ንዋያት ወይም ንዋያተ ቅድሳት፣ ቅዱሳን ሰዎች። በአጠቃላይ ለእግዚአብሔር የሆነ የተለየ ነገር ሁሉ ቅዱስ ነው። ቅዱሳን መላእክት ያለ እረፍት ሁል ጊዜ ፈጣሪያቸውን የሚያገለግሉ እርሱን ከማገልገል በቀር ሌላ ምንም ተግባር የላቸውም። ቅዱሳን መካናት ከቦታ ቦታ ተለይቶ እግዚአብሔር ታላላቅ ስራዎችን የሰራባቸው ቦታዎች የከበሩ የተለዩ ናቸው። ቅዱሳን ዕለታት እግዚአብሔር አበይት ስራዎችን የሰራባቸው ዕለታት የተቀደሱ ናቸው። ቅዱሳት ንዋያት ደግሞ ከፍ ብሎ እንደተገለጸው ለእግዚአብሔር የሆነ ሁሉ ቅዱስ ነው። ስለሆነም በቤተ መቅደስ ውስጥ ለአገልግሎት የሚውሉ ንዋያት በሙሉ የተቀደሱ ናቸው። ቅዱሳን ሰዎች ሁሉም በአንዲት ሃይማኖት ባገኟት ልጅነት አንድ ቢሆኑም በግብራቸውና በስምሪታቸው ይለያያሉ። ጌታችን ኢየሱስ ክርስቶስ በአባቴ ቤት ብዙ መኖሪያ አለ እንዳለ ዮሐንስ 14:2። እንደዚሁም የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታ ግን አንድ ነው እንዲል አንደኛ ቆሮንቶስ 12:4፣ 5። ቅዱሳን ተብለው የሚጠሩ ሰዎች ቅዱሳን ሰማዕታት አሉ፣ ቅዱሳን ጻድቃን አሉ፣ ቅዱሳን ሊቃውንት አሉ፣ ሌሎችም እንደዚሁ ቅዱሳን አሉ። የተወደዳችሁ የክርስቶስ ቤተሰቦች፣ ስለ ቅዱሳንና ስለ ቅድስና ይህን ያክል ካልን እንደ እግዚአብሔር ፈቃድ በሌላ ጊዜ ደግሞ ሌሎች ቅዱሳን እነማን ናቸው የሚለውን ነገር የምናይ ይሆናል። መልካም ጊዜ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።